ፎረም 65፣ ፎረም 65፣ ፎረም 65 ወቅታዊ ጉዳዮችን ከብሔራዊ እርቅና መግባባት ጋር በማያያዝ ውይይት የሚያካሂድ የ65percent.org መድረክ ነው።
ሰላም አድማጮች፣ ከፎረም 65 ያዬ አበበ ነኝ። የብሔር ኃይሎችና የአንድነት ኃይሎች ልዩነት ምንድን ነው? የብሔር ኃይሎች ውስጥ ያሉት ልዩነቶችስ ምንድን ናቸው? በዚህ ጉዳይ ላይ ሀሳቡን እንዲያካፍለን በፎረም 65 እንግዳችን አቶ ጀዋር መሐመድ ነው። አቶ ጀዋር፣ ለጊዜህ አመሰግናለሁ። ሰላም።
እኔም ፎረም 65ቶችን ከልብ አመሰግናለሁ።
የብሔር ኃይሎችና የአንድነት ኃይሎች መካከል ያለውን ልዩነት እንዴት ነው የምትረዳው?
እንግዲህ on the surface ከውጭ ስናየው ያለ የሚመስለው አመለካከት በአንድ ወገን የብሔር ኃይሎች ኢትዮጵያ ውስጥ አንደኛ ኢትዮጵያ የብሔር ብሔረሰቦች ሀገር መሆኗን እና እነዚህ የብሔር ብሔረሰቦች ደግሞ በታሪካዊ ሂደት የጭቆና ስርዓት ስለነበረ፣ የብሔር ጭቆና ስለነበረ፣ ብሔሮች ነጻነታቸውን፣ ዲሞክራሲያዊ መብታቸው ተነፍገው ስለቆዩ ያን መብታቸውን ማስከበር አለባቸው። ይሄን ለማስከበር ደግሞ በብሔር ተደራጅተው መንቀሳቀስ አስፈላጊ ነው ብሎ ነው የሚያቀርቡት። በሌላ ወገን ያለው ደግሞ የአንድነት የምትለው ኃይል አይ ኢትዮጵያ የብሔር ሀገር ብትሆንም ራሱ እነዚህ ብሔሮች አንደኛ ትናንትና ጭቆናም አልነበረም፣ ዛሬም ቢሆን የሚያዋጣው በብሔር መደራጀት ሳይሆን በግለሰብ ደረጃ አንድ ላይ መጥቶ መደራጀት ነው የሚል። እነዚህ ናቸው እንግዲህ ከላይ ከላይ ስናይ የምናያቸው ልዩነቶች። ጠለቅ ስትል ግን ሳየው አንደኛ ኢትዮጵያ ውስጥ የብሔር ብሔረሰቦች ሀገር መሆኗ እና በታሪካዊ ሂደትም በተለያዩ በብሔር ኃይል የተደራጁ ኃይሎች ሲጋጩባት የፈጠሯት ሀገር ስለሆነች በሁለቱም መካከል የስልጣን ወይም ደግሞ የ power struggle እንዳለ ነው የምታየው።
ባለፉት 25 ዓመታት በኢትዮጵያ ውስጥ በብሔር መብት ላይ በሰፊ ትኩረት ተደርጓል እና ይህ ትኩረት ለአንድነት ኃይሎች ምን አይነት ተግዳሮት ፈጥሯል ብለህ ነው የምታስበው? ዛሬስ የሚጫወቱት ሚና፣ የአንድነት ኃይሎች የሚጫወቱት ሚና ምንድን ነው ብለህ ታስባለህ?
እንግዲህ ባለፉት ዓመታት የሆነው ምንድን ነው? ከዛሬ 40 ዓመት ደግሞ የሆነው ምንድን ነው? የዛሬ 120 ዓመት የሆነው ምንድን ነው የሚለውን በደንብ መረዳት ያስፈልጋል። የዛሬው ፖለቲካ ስር መሰረቱ ዘመነ መሳፍንት ነው። በዘመነ መሳፍንት ወቅት በተለይ ሶስቱ የፖለቲካ ኃይሎች የኦሮሞ፣ የትግራይና የአማራ ኃይሎች ከፍተኛ ህዝባዊ እንቅስቃሴና ከፍተኛ የ power struggle፣ territorial struggle ሲያደርጉ እንደነበሩ እንረዳለን። ያ የ400 ዓመት ትግል በ19ኛው ክፍለ ዘመን መጨረሻ ላይ የአማራው ኃይል አሸናፊነት፣ የበላይነት እንደ ተጠናቋል በምኒልክ ጊዜ። ያ መጠናቀቅ ያመጣው የፖለቲካ አሰላለፍ ነው አሁን ዛሬ ልንወጣው እያደረግን ያለው። ያ የፖለቲካ አሰላለፍ የአማራውን ኃይል ወይም ደግሞ የአማራው mobilize ያደረገው ኃይል የበላይነት የፈጠራቸው ሂደቶች አሉ። በተለይ ምኒልክ ከሞተ በኋላ፣ ኃይለስላሴ ከመጣ በኋላ የተከተላቸው ፖሊሲዎችን መረዳት አለብን። በኃይል በምኒልክ ጊዜ የተደረገው territorial demarcation፣ occupation፣ conquest ልትለው ትችላለህ። State making ግን በኃይለስላሴ ጊዜ ነው የጀመረው እና በኃይለስላሴ ጊዜ የነበረው theory በተለይ ደግሞ ከጣሊያን ወረራ በኋላ እነ አክሊሉ ሀብተወልድ፣ ሌሎች ፈረንሳይ የተማሩ ምሁራን ያመጡት ፍልስፍና አለ። ይሄም የኢትዮጵያ የብሔር ብሔረሰቦችና የሃይማኖት ሀገር እንደመሆኗ ይህ ልዩነት ለብሔራዊ አንድነትና ለብሔራዊ አጀንዳ አደጋ ነው ብለው ስለሚያስቡ ያንን የተለያዩ የብሔራዊ ማንነቶችን በማጥፋት አንድ ወጥ ብሔራዊ ማንነት መፍጠር የሚል assimilation policy እንደተከተሉ መረዳት አስፈላጊ ነው። ይሄ በጽሁፍ በ state doctrine ደረጃ የተጠቀሙበት አንድ ቋንቋ አንድ ማንነት የማድረግ የተከተሉት አጀንዳ አለ። ከተለያዩ ብሔረሰቦች የሚወጡትን elite ኦች Amharize የማድረግ እና ያንን የአማራ ማንነት ደግሞ የኢትዮጵያ አንድነት identity ለማድረግ የተሞከረበት ሂደት አለ እና ይህ ሂደት በእንጭጩ ነው የተቀጨው ማለት ትችላለህ። ምክንያቱም ከ1942 እስከ 1970፣ probably እስከ 1960 ነው ማለት ትችላለህ። እስከ 1960 ደረጃ ብቻ ነው የሄደው። 1960 ላይ የንጉሱ ስርዓት ላይ የደረሰው የተቃውሞ እንቅስቃሴ፣ በእነ መንግስቱ ነዋይ የተደረገው እንቅስቃሴ የ progressive ኃይሎች፣ የለውጥ ፈላጊ ኃይሎች እንዲመነጩ አደረገ። የተማረው ኃይል የነበረውን doctrine reject እያደረገ የአህዳዊ ስርዓቱ መቀጠል እንደሌለበት፣ አህዳዊ ስርዓቱ ይዞት የመጣው የ state making policy ማለትም የፊውዳሉ ስርዓት፣ የ assimilation ኑ ስርዓት ሊያዋጣ አይችልም። ከእንግዲህ መሄድ ያለበት በግለሰቦችና በብሔሮች ማንነት ላይ የተመረኮዘ ነጻነት ነው የሚለው እነ ግርማሜ ሌሎቹ ያመጡት አስተሳሰብ እየሰፋ እየሰፋ ሄዶ በ1970ዎቹ ውስጥ የ leading ideology መሆን እንደቻለ የምታየው። በ1970ዎቹ ውስጥ የብሔር ጥያቄ እና ዋለልኝ መኮንን ብቻ ሳይሆኑ ሌሎቹም ይዘው የመጡት የተሃድሶና የለውጥ ኃይሎች በሙሉ የብሔርን ማንነት መሰረት ያደረገ የሚያጠፋ ሳይሆን የሚያከብር መሆን አለበት የሚለውን ላይ ነው የመጡት እና 19 እንግዲህ ሰባዎቹ አንስተ እስከ 1991 ድረስ ያለው ይህ አመለካከት እያየለ እያየለ በአንድ ወገን ስልጣን የያዘው ኃይል ያ የመጀመሪያውን የ assimilation policy የገፋበት፣ በሁለተኛው የሀሳብ የበላይነትና የወታደራዊ ድርጅቱን እያጠናከረ የመጣው የብሔሮች መብት እኩልነት የሚለው ኃይል እየጨመረ መጥቶ 91 ላይ በአሸናፊነት የ state power control እንዳደረገ ነው። 1991 የሆነውን መረዳት የሚያስፈልገው ከ1960 አንስቶ እስከ 1991 ሲደረግ የነበረው የሀሳብ ማህበራዊ፣ ፖለቲካዊ ፍጭት የብሔር መብት መከበር አለበት የሚለው ኃይል በአሸናፊነት መጥቶ state power control እንዳደረገ፣ control ሲያደርግ ደግሞ ያ ideology state ideology እየሆነ መጣ። የብሔር ማንነት codified ሆኖ በህግ እውቅና በ state ማለትም በመንግስት እውቅና አግኝቶ አሸናፊ ሆኖ እንደመጣ ነው የምናየው። ከ1991 እንግዲህ 91 ጀምረ እስከ ዛሬ የምታየው ያ የብሔር ማንነት አሸናፊ ሆኖ የመጣበት፣ ሆኖም ግን የብሔር ማንነት አሸናፊ ሆኖ ይምጣ እንጂ ዲሞክራሲያዊ ባለመሆኑ የተነሳ ሁለት ተቃዋሚ እንደተነሳበት ታያለህ። በአንድ ደረጃ ያው የ assimilation unity የምንለው ኃይል እንደ አንድ ፖለቲካ ኃይል የቀጠለበት ሁኔታ ታያለህ። በሌላ ወገን ደግሞ የብሔር መብት አሁንም ሙሉ በሙሉ አልተመለሰም፣ የይስሙላ ነው፣ የውሸት የሚለው ኃይል አብሮ የሄደበት ሁኔታ ነው የምታየው። እና የብሔር ኃይል መንግስት ስርዓት ውስጥ የያዘበት በተቃዋሚም የቀጠለበት፣ የአንድነት የሚለው ኃይል ደግሞ ከመንግስት ውጭ ሆኖ ተቃውሞ የቀጠለበት ሁኔታ ነው የምታየው።
በብሔር ኃይሎች ውስጥ ያሉትስ ልዩነቶች ምንድን ናቸው?
በሁለት እናያቸው ልዩነቶችን፣ አንደኛው የ ideological ልዩነት አለ። ሁለተኛው ደግሞ more ከስልጣን ካለ spectrum፣ ከስልጣን ካለ ርቀት አንጻር የሚነሱ ልዩነቶች አሉ። የ ideology ወይም ደግሞ የስትራቴጂ ልዩነቶቹን ብናያቸው ዛሬ አይደለም የተጀመሩት፣ ከ1960ዎቹ ጀምሮ የነበሩ ልዩነቶች አሉ። የሚስማሙበት ኢትዮጵያ በብሔሮች ጭቆና የተመሰረተች ሀገር ነች በሚለው ይስማማሉ። ከዛ በመቀጠል ግን ይሄን እንዴት ነው መፍታት ያለብን የሚለው በጣም የጦፈ ክርክር ነበረ። ከ19 በኦሮሞ ውስጥ ለምሳሌ ከ1960ዎቹ፣ በኤርትራም ውስጥ፣ በትግራይም ውስጥ፣ በሁሉም በብሔር የተነሱ ኃይሎች ውስጥ ይሄ ክርክር ነበረ። አንደኛው ወገን በብሔር ጭቆና የተገነባች empire ፈርሳ ብሔሮች የራሳቸው ሪፐብሊክ በመመስረት ብቻ ነው መፍትሄ መምጣት የሚችለው የሚል አቋም ሲያንጸባርቁ፣ በሌላ ወገን አዎ የብሔር ጭቆና አለ፣ የብሔር አፈና አለ፣ empire ኡ በብሔር አፈና ነው የተገነባው፣ ግን ይሄንን የ empire ሳያፈርሱ በመጠገን በመለወጥ የብሔሮችን ማንነትና የብሔሮችን መብት ሊያስከብር እንዲችል ማድረግ ይቻላል የሚል አመለካከት አለ። እና ይሄ ብዙ ጊዜ በኢትዮጵያ አካዳሚ ውስጥ አይነሳም እንጂ በጣም elaborate የሆነ በጣም የጦፈ ክርክር በኤደንና በደማስከስ በኦሮሞ ምሁራን መካከል፣ በነ ሀጂ ሱራ፣ በነ ኤለሞ ቂልጡ፣ በነ ጃራ አባገዳ መካከል በጣም የጦፈ በጽሁፍ በድምጽ የጦፈ ክርክር ነበር የተካሄደው። እና ይህ ክርክር እንግዲህ 19 ከመጫ ቱለማ ከተዘጋ ከ1967 እንደ አውሮፓውያን አቆጣጠር ጀምሮ እስከ 1969 ድረስ በጣም የጦፈ ክርክር ነበር። ይህ ክርክር ነው አሁን በኢትዮጵያ ተማሪዎች መካከልም አዲስ አበባ ውስጥም፣ ከዛም ደግሞ በ European የኢትዮጵያ አሜሪካ የነበሩ በኢትዮጵያ ተማሪዎች መካከልም የነበረው ክርክር origin ኑ it goes back to that area። ያ እንግዲህ በኦሮሞ ውስጥ ብቻ ሳይሆን በኤርትራም ራሱ ብትወስድ እንዲህ አይነት ክርክሮች ነበሩና ይሄ ክርክር በአንድ ወገን በመካከላቸው አለ። Of course ብሔር መብትን የሚያቀነቅነው ኃይል ስልጣን ከያዘ በኋላ፣ ኤርትራ ነጻ ከወጣች በኋላ፣ ኢትዮጵያ ደግሞ በህወሀት ወያኔ የበላይነት እጅ ከወደቀች በኋላ የብሔር ኃይሎች ሁለት አይነት ልዩነት፣ ሌላ አዲስ ልዩነት መጣ። አዲሱ ልዩነት ምንድነው? ስልጣን የያዘው ኃይል የብሔር ጥያቄ ተመልሷል፣ እኛ የብሔር ሻምፒዮን ነን የሚል ክርክር ሲያቀርብ፣ የቀሩት ደግሞ አይ እናንተ የብሔርን ጥያቄ hijack አድርጋችሁ የአንድን የብሔር የበላይነት አውርዳችሁ የአዲስ የሌላ ብሔር የበላይነት የፈጠራችሁት እንጂ የብሔር እኩልነትና ነጻነት አልተፈጠረም፣ አልተገኘም የሚል ክርክር ነው የምትወስደው። ከኢህአዴግ ከህወሓት አንጻር የብሔር መብት ተከብሯል ብሎ የሚያቀርብልህ የራስን በራስ የማስተዳደር፣ የራስ ቋንቋ፣ የራስ ባህልን የማንጸባረቅ፣ ከዛ በፊት ታፍነው የነበሩ መብቶች ተከብረዋል ብሎ ያሳያል። ከሌላ ወገን አይ ጭፈራውን ብቻ እንጂ የዜማውንና አመታቱን ራሱ እናንተ ናችሁ የምትቆጣጠሩት የሚል ክርክር ይቀርባል። እናም የተፈጠረው ችግር ምንድነው? አሁን የብሔር ጥያቄ ሲመጣና በፌዴራል arrangement መልስ ሲመጣ ሁለት ነገር አብሮ መምጣት መቻል አለበት። አንዱ የ structural change የምንለው ይሄ ራስን በራስ የማስተዳደር የቋንቋ ጥያቄዎች፣ ሆሮዊዝ እዚህ ላይ በደንብ ይጽፋል፣ መመለስ ነው። ሁለተኛው ግን redistributive change ማለትም የስልጣንና የሀብት ፍትሃዊ ክፍፍል የምንለው ነው። እና ኢትዮጵያ ውስጥ የመጣው ምንድነው? የመጀመሪያው structural change መጣ። ሀገሪቷ በብሔር ተደራጀች፣ የብሔር ማንነት በህግ ተቀባይነት አገኘ። ሆኖም ግን redistributive የምንለው የስልጣንና የሀብት ፍትሃዊ መከፋፈል አለመምጣቱ ብሔሮች በአንድ ወገን ማንነታቸው ተከበረላቸው፣ በሌላ ወገን መብታቸው እና ጥቅማቸው አልተከበረላቸውም። እና ይሄ በብሔሮች ኃይሎች መካከል ያለው ልዩነት ነው በአሁኑ ወቅት።
የኢትዮጵያ ሕዝብ 65% ባለፉት 25 ዓመታት ተወልዶ ያደገ ነው። ለዚህ አዲስና ተተኪ ትውልድ አገራዊ መግባባትን ማውረስ የጎልማሳው ትውልድ ኃላፊነት ነው። ለተተኪው ትውልድ መግባባትን እናውርስ።
ተቃዋሚ የብሔር ኃይሎች ፖለቲካቸው ውጤታማ እንዲሆን ከአንድነት ኃይሎች ጋር ያላቸው ግንኙነት ምን መሆን አለበት ብለህ ታስባለህ? በተለይ ደግሞ ቅድም ያነሳውን በብሔር መብት ላይ የተደረገውን ትኩረት በሚመለከት አንዳንድ Ethiopianist ወይንም አንድነት ኃይል ውስጥ ያሉ ወገኖች ምንድን ነው የሚሉት? ኢትዮጵያ ውስጥ የተደረገው በብሔር ማንነት ላይ የተደረገው ትኩረት ሊቀለበስ ይችላል፣ መቀልበስ እንችላለን ብለው የሚያምኑ አሉ እና በሁለቱ ኃይሎች መካከል ያለው ግንኙነት ምን መሆን እንዳለበት ሀሳብን አጋራን።
I think የብሔርም ሆነ የሌላው ማንኛውም ኃይል ኢትዮጵያ ውስጥ ሲንቀሳቀስም ሆነ በላኛውም ሲንቀሳቀስ ወሳኙ አንደኛ የምትፈልገውን ነገር አንጥረህ ማወቅ መቻል አለብህ። የምታገኘውን ነገር ደግሞ እንዴት አገኘዋለሁ የሚል የስትራቴጂ ነደፍ አስፈላጊ እና ምን አይነት ስትራቴጂ ድርጅታዊ መዋቅር ከነደፍኩ ነው አንደኛ ህዝቡ ሊቀበለኝ የሚችለው፣ ያን ህዝብ ደግሞ አደራጅቼ አንቀሳቅሼ በስልጣን ላይ ያለው ኃይል ላይ ጫና በመፍጠር የምፈልገውን ለውጥ ለማምጣት ወይም ደግሞ ያንን ስርዓት displace ከስልጣን አውርዶ replace ወይም ደግሞ በመተካት ለውጥ እንዴት ማምጣት ይችላሉ የሚለውን ስትራቴጂ ነድፎ መሄድ የሚያዋጣ ይመስለኛል። ቀላል ነገር አይደለም፣ ግን I think በተለይ በኦሮሞ ወገን በአሁኑ ወቅት ጥሩ አካሄድ እንዳለ ነው የሚታየኝ። ይህ የብሔር ጉዳይ ይቀለበሳል። I think ሳይታለም የተፈታ ነው። It's too late። ምናልባት የብሔር ጥያቄ የብሔር ማንነት ሊቀለበስ የሚችለው ከ1960 በፊት ነው። ከ1960 በፊት ቢቀለበስ ኖሮ ወይም ደግሞ መልስ ቢሰጠው ኖሮ last probably 1991 ነው እንጂ ከዛ ወዲህ የብሔርን ማንነት መጠየቅ መለወጥ ፈጽሞ አይቻልም። ምክንያቱም ፖለቲካ by nature is group business፣ በ group የምታደርገው ነገር እንጂ በቡድን አይደለም። ያ group አንዴ በማንነት ላይ evolve ካደረገ በኋላ ወደኋላ ልትመልሰው አትችልም። ይሄ በኢትዮጵያ ወይም ደግሞ በ third world country ብቻ አይደለም። አሜሪካ እኮ የአሜሪካ ማለት ፖለቲካ ማለት የ identity ወይም ደግሞ የማንነት የፖለቲካ ነው። የዲሞክራቲክ ፓርቲ ብትወስድ በአናሳ የሆኑ ኃይሎች ነው፣ ጥቁሮች፣ ላቲኖች፣ ሴቶች፣ ሌሎች dominate ተደርገናል የሚሉ ኃይሎች በጋራ መጥተው የፈጠሩት alliance ወይ ደግሞ ቅንጅት ነው። ሪፐብሊካን ፓርቲ ብትወስደው ሀገራችን የኛ ነው፣ እኛ majority ነን የሚለው የነጩ ኃይል political party ነው እና የማንነትን ጥያቄ አንድ evolve ካደረገ በኋላ ወደኋላ ልትመልሰው አትችልም። ማስጠንቀቅ የምፈልገው በተለይ ኢትዮጵያ ውስጥ አንዴ የብሔር ጥያቄ የብሔር ማንነት መልስ ከተገኘለትና legitimize ከተደረገ codify ከተደረገ በኋላ መቀልበስ ማለት ሀገር ማፍረስ ነው። It is practically impossible። ምክንያቱም አንድን ሰው ማንነቱን ካከበርክለትና ማንነቱን በ constitution codify ካደረክለት በኋላ ያንን ማንነቱንና የ group interest ኡን ወደፊት እንጂ ወደኋላ አመጣለሁ ካልክ ገደል ነው የምትገባው። አድማጮች እንዲያነቡ የምፈልገው መጽሐፍ አለ። ሂለሪ ባንክስ የምትባል የዬል ዩኒቨርሲቲ ምሁር የጻፈችው አለ። ይህ መጽሐፍ ስለ subversive institution ይላል እና የ ethnic federalism የማንነት ላይ ፌዴራሊዝም ላይ የተመሰረቱ ሀገሮች በተለይ ሶቪየት ዩኒየን እና ዩጎዝላቪያ ለምን ፈረሱ የሚለውን በጣም ጠለቅ ያለ ጥናት ታቀርባለች። በዚህ ጥናት ላይ የምታሳየው ነገር ምንድን ነው? ሁለት ነገሮችን ስትቀላቅል በጣም dangerous explosive ነው ብላ ነው የምታቀርበው። ፌዴራላዊ ስርዓትን በብሔር ላይ በማንነት ላይ የተመሰረተ ፌዴራላዊ ስርዓትን ከአምባገነናዊ ስርዓት ላይ ስትደባልቀው አደገኛ የሆነ ሁኔታ ነው። እንዴት ነው የሚሆነው? በአንድ ወገን ማንነት ተቀባይነት እንዲኖረው የዛ ብሔር የዛ ቡድን ማህበረሰብ ራሱን ለይቶ እንዲያይ በህግ እውቅና ትሰጠዋለህ። ሀገርህ ዳር ድንበር እስከዛ ድረስ ነው፣ ማንነት ይሄ ነው፣ ጥቅም ይሄ ነው ትለዋለህ። በሌላ ወገን ግን ያን ጥቅሙና ማንነቱን በራሱ ፍላጎትና በራሱ አካሄድ ተወዳድሮ ተደራድሮ እንዳይጠቀም ስራ ላይ እንዳያውለው በአምባገነናዊ ስርዓት ገደብ ትጥልበታለህ። ይሄ ምን ይመጣል? Codification of identity and limitation of mobility, elite mobility ይፈጥራል። ምን ሆነ መሰለህ ሶቪየት ዩኒየን ውስጥ ምን ሆነ፣ ዩጎዝላቪያ ውስጥ ምን ሆነ ብለህ ስታዩ ሶቪየቶች ከቱርኮች ጋር ከኦቶማኖች ጋር ሲወዳደሩ ይሄን outlying የሆኑ ብሔሮችን ቱርኮቹ በ Pan Islamic የያዙትን አይ እናንተ እኮ የማንነት አላችሁ በሚል ማንነታቸውን promote የብሔር ማንነታቸውን promote በማድረግ ወደ ሶቪየት ፌዴሬሽን ቀላቀሏቸው። ከቀላቀሏቸው በኋላ ግን ማንነታቸውን ሰጧቸው እንጂ በዛ በ homeland ወይም ደግሞ በሀገራቸው ላይ የሚቆጣጠራቸው control የሚያደርጋቸው የኮሚኒስት ፓርቲው ማለትም core ኡ ራሻ የሆነው ኃይል። The same happens in Yugoslavia። ዩጎዝላቪያ ውስጥ ከተለያዩ ሪፐብሊኮች ከተለያዩ ብሔረሰቦች የወጡ ሰዎች ናቸው አንድ ላይ አንድ ፌዴሬሽን የፈጠሩት። ሆኖም ግን dominance ኡ የሰርቢያ ነበር።
ምን ይሆናል? እነኚህ በተለያየ በብሔር ብሔር የተደራጁ ሪፐብሊኮች እና የነሱ elite ኦች የብሔራችሁ መሪ ናቸው ይባላሉ። ግን የመምራት full power ኡን አይሰጣቸውም። ለመወዳደርም ሆነ ለመፎካከርም ሆነ ለመተባበር በአማላጅነት፣ core በሆነው አማላጅነት ነው የሚያደርገው። ይሄ ምን ይፈጥራል? ራሳቸውን ችለው እዛው ድርቅ ብለው እንዲቆዩና center ኡ collapse ሲያደርግ ብትንትናቸው እንዲወጣ ነው situation የሚፈጥረው። ዲሞክራሲ ብትፈጥር ለምሳሌ እንደ ኢንዲያ የ ethnic federalism ነው፣ ስፔን፣ ሌሎች ሀገሮች ታያለህ። ዲሞክራሲያዊ ስርዓት ቢኖርህ ግን የሚደረገው በመካከላቸው የሚደረገው mobility identity ውም ራሱ malleable እየሆነ ይሄድና I think ሌሎች መጽሐፎች አሉ። ለምሳሌ Making of State Nation የሚል፣ እዛ መጽሐፍ ላይ የምታየው ምንድን ነው? ዲሞክራሲያዊ ስርዓት በእነዚህ በሪፐብሊካኖቹ መካከል የሚደረግ ውድድር፣ ትብብር፣ ፉክክር የሚፈጥረው identity ው ራሱ tension ሳይሆን diffuse እያደረገ እየተቀራረበ እንዲሄድ ያደርግና eventually የሁሉም identity እንደተከበረ ሆኖ ግን የጋራ identity ለመገንባት የሚፈጥር እድል ሊፈጠር ይችላል። እዛ ከደረስክ በኋላ ይሄ የማንነት ጥያቄ፣ የማንነት ፖለቲካ አሁን በደረሰበት ደረጃ ላይ ከደረስክ በኋላ reverse አረገዋለሁ ማለት መኪና ዳገት ላይ እየሄደ reverse አድርጌ እሄዳለሁ ማለት ገደል ነው የምትገባው። እና I think እንደዛ የሚያስቡ ሰዎች በጣም seriously ማሰብ መቻል አለባቸው። አንዱ ይሄ ነው። ሌላ ነጥብ መጨመር የምፈልገው አሁን ባለው የኢትዮጵያ የ real politics አሰላለፍ አንድነት የሚለው ኃይል it is the weakest። ይሄ አሁንም የሚያቀርቡት proposal one of the most difficult፣ የማንነት ጥያቄን reverse እናደርጋለን የሚሉት the most difficult and the most dangerous። At the same time የፖለቲካ አቅማቸውና ኃይላቸው ስታይ they are one of the weakest። ምክንያቱም የዚህ base ሊሆን የሚችለው የአማራ ክልል ነበር፣ የአማራ ማህበረሰብ ነበር። የአማራ ማህበረሰብ ለረጅም ጊዜ ሲጠብቅ ቆይቶ አሁን በማንነቱ ተደራጅቶ በማንነቱ እየተንቀሳቀሰ ያለ ማህበረሰብ ነው። Then urban population ኑ ነው ትወስደው የምትችለው። የ urban population ኑ ራሱ በአሁኑ ወቅት ወደ ethnic side ኡ እየገባ ያለበት ሁኔታ ነው የምታየው። ባለፈው ዓመት የምናየው ለምሳሌ በጣም ጠንካራ እንቅስቃሴዎች በኦሮሚያ፣ በአማራ፣ በኮንሶ በተለያየ አካባቢ ሲደረጉ የዚህ የ unity ኃይል እንደምንለው core it was immobile። የ unity ው ኃይል message ኡን ራሱ deliver ማድረግ አልቻለም። አድማጭ እንኳን የለው። ሚዲያ ወሰነ ደረጃ dominate አድርጎ ከመቆየቱ የተነሳ dominant ራሱን ሊያስመስል ሊችል ይችላል። ግን አይደለም እስካሁን የተደረገውን የ political ለውጥ reverse ለማድረግ፣ ወደፊት በሚደረገው ለውጦች ራሱ ፍሬን ለመያዝና ሀገሪቷን አንድ አድርጎ ለማስቆየት የሚያስችለውን proposal ለማቅረብ ራሱ የፖለቲካ አቅሙ፣ ድርጅታዊ አቅሙ በጣም የተመናመነ ሆኖ ነው የማየው።
በመጨረሻ አቶ ጀዋር፣ የኦሮሞ ብሔርተኝነት ምን ደረጃ ላይ ደርሷል ብለህ ነው የምታስበው?
እንግዲህ የኦሮሞ ብሔራዊ እንቅስቃሴ የተለያዩ ደረጃ ውስጥ ነው ያለፈው። የመጀመሪያ የምናየው የ revival stage፣ የመነቃቃት stage የምንለው አለ። ይህ ከ1935 ከጣሊያን ከመምጣቱ ጀምሮ እስከ 1970 ያለው ነው። አንድን ዛፍ ከቆረጥከው በኋላ ከዛ መልሶ የመኮትኮት የማለምለም የምንለው አይነት አካሄድ ነው። ከ1960ዎቹ ለምሳሌ በ western አካባቢ ያሉት ኦሮሞዎች የራሳቸውን ሪፐብሊክ ለመመስረት፣ የራሳቸውን ፌዴሬሽን ለመመስረት ወደ League of Nation ከጻፉበት ጀምሮ የመጣ መነቃቃት revival ስራ አለ። ይሄ የመነቃቃት ስራ በ1960ዎቹ ውስጥ በጣም ተጠናክሮ ቀጠለ። ይህም ማለት በተለይ በሀረርጌ የአፍረንቀሎ የ cultural revival፣ የባህላዊ መነቃቃት ስራዎች በስፋት እንግዲህ እነ አሊ ቢራ ሌሎች የተንቀሳቀሱበት ታያለህ። ሌላው በባሌ የባሌ ገበሬዎች እንቅስቃሴ፣ የመሬት መብት እንቅስቃሴ፣ ይሄ የመነቃቃት revival stage ነው። ከዛ ቀጥሎ መጫ ቱለማ በ center ኡ ላይ እነዚህን ሁሉ እንቅስቃሴዎች በማምጣት በሸዋ፣ በአርሲ፣ በተለያየ አካባቢ ባደረገው እንቅስቃሴ የ revival ስራን ያደረገው። በዚህ ውስጥ ያደረጉ accomplish ስራዎች አሉ። የኦሮሞ ብሔረሰብ እንደ አንድ ህዝብ ተመልሶ reconstruct እንዲደረግ፣ ራሱን consciousness ኡ እንዲመለስ የተደረጉ የጋራ symbol ኦች ተመልሰው promote እንዲደረጉ፣ ኦሮሞነት መልሶ እንዲንቀሳቀስ የተደረገበት እስከ 1960ዎቹ መጨረሻ የተደረገ አለ። ከዛ ቀጥሎ የነበረው የ reconstruction፣ rebuilding፣ reconstruction፣ national reconstruction የምንለው stage አለ። ይሄም ከ1970ዎቹ ጀምሮ እስከ 1980ዎቹ በተለይ በኦነግ አመራር ስር የተሰራው የ nationalism እንደምታውቀው የ nation እና boundary ን congruent የማድረግ፣ ማለት ያንን ብሔርና የዳር ድንበሩን recognize የማድረግና congruent የማድረግ፣ እኛ እከሌ ነን፣ ሀገራችን ከዚህ እስከዛ ነው የሚለውን የማስቀመጥ ስራ ታያለህ። እና የኦሮሚያ ባንዲራ፣ የኦሮሚያ መፈክሮች፣ የኦሮሞ ካርታ፣ ሁሉን ነገር የተሰራበት reconstruction የምንለው የ1970ዎቹ እስከ 80ዎቹ ያለበት ሁኔታ ታያለህ። ከዛ የምናየው የ actualization ልትለው የምትችለው የኦሮሚያ መልሳ እንዴት እንደ አንድ ሀገር በ map ላይ ከዛ በፊት reconstruct በጽሁፍ በተለያዩ reconstruct የተደረገው ምድር ላይ የወረደበት፣ ኦሮሚያ ምድር ላይ ወርዳ መገኘቷ፣ ቋንቋችን ተመልሶ ስራ ላይ መዋሉ፣ ብዙ ነገሮች ስታየው ይሄ ሶስተኛ ደረጃ ላይ ነው ያለው። አሁን ያችን የመጨረሻው phase ላይ ነው ያለው። የመጨረሻው phase empowerment ነው። Political power የምትይዝበትና እስከዛሬ ስትሰራ የነበረው revival ኡን፣ reconstruction ኑን፣ actualization ኑን ከዛ ወደ real የምታወርድበት የመጨረሻው phase ውስጥ ነው ያለነው። I think በሚቀጥሉት few ዓመታት ውስጥ የሚጠናቀቅ ይመስለኛል። Phase ኡን እንግዲህ በዚህ ደረጃ ነው ያለነው። I'm very comfortable አሁን ባለው የኦሮሞ ብሔረተኝነት እንቅስቃሴ ላይ I'm very comfortable። Comfortable ም ሆነው reactionary ከሆነ ብሔረተኝነት ወደ assertive ብሔረተኝነት ለውጧል። ማለትም ጭቆና ላይ react የሚያደርግ፣ አትንኩኝ አታፍኑኝ ከሚል፣ የራሱን ማንነት vis-a-vis others ከሚያደርግ አልፎ ራስ ላይ ያነጣጠረ፣ ራስን በመገንባት፣ ራስን በማጠናከር፣ የራስን capacity በመገንባት ላይ የሚያነጣጥር self assertive positivist nationalism ላይ ደርሷል። እና I think አሁን ያለው አካሄድ በደንብ ከተመራና በደንብ ከተያዘ productive ወደ conclusion ላይ የሚደርስ ይመስለኛል።
አቶ ጀዋር መሐመድ፣ የኦሮሚያ ሚዲያ ኔትወርክ ስራ አስኪያጅ፣ አመሰግናለሁ ለጊዜ።
እኔም አመሰግናለሁ።
አስተያየት ወይም ጥያቄ ያለዎት ይደውሉልን። ከዩናይትድ ስቴትስ እና ካናዳ በስልክ ቁጥር 929 ፎረም 65 ያገኙናል። 929-367-8665። በስካይፕ፣ በቫይበር፣ በዋትሳፕ ላይም እንገኛለን። 1-929-367-8665። በፌስቡክ ይውደዱን፣ በትዊተር ይከተሉን፣ በዩቱብ ይመልከቱን። ፎረም 65 ለተተኪው ትውልድ መግባባትን እናውርስ።